ሰላም፣ እንዴት ናችሁ? አላችሁ ያለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። እንዴት ናችሁ? አለን አለን። ዛሬ ደግሞ ይዤላችሁ የመጣሁት ነገር ምን መሰላችሁ? በሉክሰምበርግ፣ አውሮፓ ሉክሰምበርግ ሀገር የወጣ የትምህርትና የስራ እድል ነው ማለት ነው። የትምህርት እድሉ እስከ አፕሪል 30 ማመልከት ትችላላችሁ። በቴክኖሎጂ፣ በ computer science፣ በ management፣ በ business፣ በፈለጋችሁት ነገር ማመልከት ትችላላችሁ ማለት ነው። እንዴት አድርጋችሁ መሙላት እንደምትችሉ፣ እንዴት አድርጋችሁ application ኑ እንዴት ከፍተን መሙላት እንደምንችል፣ እንዴት አድርገን document ኦች ምን ምን እንደሚጠይቁ እሱን ሁሉ አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ሀሳብ አስተያየታችሁን ከስር comment ስር አስቀምጡልን። ከወደዳችሁት እንግዲህ like አድርጉት፣ ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ share በማድረግ አካፍሉ። እንግዲህ ሉክሰምበርግ ሀገር ሶስት የስራ ቋንቋዎች አሏቸው የሚያስተምሩበት ማለት ነው። የፈረንሳይኛ፣ ጀርመንኛ እና እንግሊዘኛ ማለት ነው። እኛ ግን የምንመርጠው የእንግሊዘኛውን ነው ማለት ነው። የወጣው በሶስቱም ስለሆነ እኛ የምንማርበትና የምንሰራበት እንግሊዘኛ ስለሆነ የእንግሊዘኛውን እንመርጥና እሱ ላይ ምን ያህል ትምህርቶች ይሰጣሉ፣ ምን ያህል ሴሚስተር ይፈጃል፣ ምን ያህል ጊዜ ይፈጃል፣ ምን ምን qualification ያስፈልገዋል፣ eligible እንዴት ነው መሆን የሚቻለው የሚለውን ነገሮች እናያለን ማለት ነው። ይህን የምሰጣችሁን information ጠቅላላ ትይዙና website ኡን ትይዙና link ኡን ትይዙና ከዛም ማጣራት የሚገባችሁን ታጣራላችሁ። ከዛ ደግሞ በደንብ አጣርታችሁ ለእናንተ የሚጠቅም ለእናንተ field ላይ ከሆነ ደግሞ ያንን ይዛችሁ በደንብ አድርጋችሁ ኦንላይን ገብታችሁ አስተካክላችሁ አይታችሁ አንብባችሁ ሁሉን እያንዳንዱን የሚጠይቀውን ነገር አንብባችሁ ገና እስከ May 7 እና አፕሪል 30 ድረስ ነው እና ያንን በደንብ check አድርጋችሁ ለእናንተ የሚጠቅማችሁን ነገር ትሞላላችሁ ማለት ነው። እንዳለ ጠቅላላ ነገሩን እንዴት ማድረግ እንዳለብን በስነ ስርዓት እየከፈትኩኝ አሳያችኋለሁ ማለት ነው። በምትፈልጉት field ወጥቷል ማለት ነው እና ያንን እያያችሁ ያን ገብታችሁ check አድርጋችሁ መሙላት ትችላላችሁ ማለት ነው። Link ኦቹን እና እንደገና ደግሞ ይሄ ጠቅላላ ነገሩን ደግሞ እንዴት ማድረግ እንዳለብን ካሳየኋችሁ በኋላ እነዛን የምትፈልጉትን ነገር link ኡን የምትገቡበትን ደግሞ description ቦታው ላይ ወይም ደግሞ comment ቦታው ላይ አስቀምጥላችኋለሁ ማለት ነው። እናንተ የምትፈልጉትን ነገር ሁልጊዜ የምሰጣችሁን ነገር እያጣራችሁ በደንብ አድርጋችሁ እየጠየቃችሁ ለእናንተ ይሆናሉ የሚለውን በደንብ እያስተካከላችሁ እያነበባችሁ እያጣራችሁም ጭምር በራሳችሁም ማጣራት ወስዳችሁ እንግዲህ መሙላት ነው ማለት ነው። ይህ መንገዱን ነው ማሳያችሁ እና እናንተ ለእናንተ የሚጠቅም ከሆነ እዛ ላይ ገብታችሁ እያያችሁ እያጣራችሁ በደንብ እያስተካከላችሁ document ኣችሁን አስተካክላችሁ የሚጠይቃችሁን ነገር በጠቅላላ አስተካክላችሁ፣ ይኸውን ጊዜው ገና ነው፣ እስከ አፕሪል 30 እና May 7 ነው። ያንን ይዛችሁ በደንብ አስተካክላችሁ አጣርታችሁ መሙላት ነው ማለት ነው። ሁሉንም ነገር አሳያችኋለሁ እንዴት ከፍታችሁ መግባት እንዳለባችሁ። Link ኡን ደግሞ description ቦታው ላይ አስቀምጥላችኋለሁ ማለት ነው። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ሀሳብ አስተያየታችሁን ከስር comment ስር አስቀምጡልን። ከወደዳችሁት like አድርጉት፣ ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉት። ቻናላችንን subscribe በማድረግ ደግሞ እንደ ሁልጊዜው ቤተሰብ እንድንሆን ነው የምጠይቃችሁ። አብራችሁን ቆዩ። አሁን ወደ ተነሳሁበት ሀሳብ ብዙ ሳላወራ ልሂድና እንዴት አድርገን ማድረግ እንደምንችልና link ኦቹንና ምን ምን ትምህርት እድል እንደወጣ አብረን እንመልከት ማለት ነው። አብራችሁን ቆዩ። እንግዲህ ይኸውና website ኦቹን ከፍተናል። እንግዲህ እንደነገርኳችሁ በሉክሰምበርግ፣ በፈረንሳይኛ፣ በጀርመንኛ እና በ English ነው ኮርስ የሚሰጠው። አሁን ይሄ የከፈትኩላችሁ እንግዲህ ገና አፕሪል 30 ድረስ የሚያበቃ application ነው ማለት ነው። እስከዛ ድረስ መሙላት ትችላላችሁ ማለት ነው። ለምሳሌ አሁን እኔ የከፈትኩትን በ English ና ኮርሱን በምትወስዱበት ነው ማለት ነው ይሄ የተከፈተው። ስለዚህ ለምሳሌ computer science የሚለውን click ብናደርግና ብንከፍትና ብናየው እሱ ሲከፍት ይሄን የምትፈልጉትን እነዚህን ነገሮች ያመጣላችኋል። ከዛ እነሱን ታዩና እዚህ በጎን በኩል application የሚል አለ እንደምታዩት፣ እሱን click እናደርጋለን። ከዛ እሱ ደግሞ ይከፍትላችኋል። ምን ያመጣል ማለት ነው? Admission rules በሉክዘምበርግ እንዴት አድርጋችሁ candidate አድርጋችሁና እንዴት አድርጋችሁ eligible ሆናችሁ መሄድ እንደምትችሉ የሚያሳይ፣ ለ bachelor እንዴት አድርጋችሁ መሙላት እንደምትችሉ የሚያሳይ ነው ማለት ነው። ከዛ ምን ምን ማሟላት እንዳለባችሁ፣ application ምን ያህል እንደሚያስፈልጋችሁ፣ ID፣ ፓስፖርት፣ ፎቶ፣ secondary school certificate፣ እነዚህ ሁሉ፣ እንደገና curriculum የሚጻፉ ነገሮች አሉ። Certificate of English level፣ ይሄ ሁሉ አለ እዚህ ላይ እንዳለ፣ motivation letter፣ mathematics during high school ውጤታችሁን፣ እሱን ሁሉ የምታሟሉትን ጠቅላላ application rules ይነግሯችኋል። ከዛ ደግሞ እንግዲህ ይሄ application የተከፈተው በ February 2022 ነው። መጨረሻው ደግሞ non EU ለሆኑ እንግዲህ ለአፍሪካውያን ወይ ለሌሎች ሀገሮች እስከ 30 አፕሪል 22 ድረስ መሙላት ይቻላል። እዛው EU ደግሞ ላሉ ደግሞ እስከ 31 2022 መሙላት ይቻላል ማለት ነው። ከዛ በኋላ በቃ እንዳለ የሚነግራችሁ ጠቅላላ ነገር ይነግራችኋል ማለት ነው። Learn more ደግሞ participate in our open day taking place in spring traditional፣ በቃ ጠቅላላ ነገሩን እዚህ ጋር ሙሉን ያስቀምጣል ማለት ነው። ይሄንን ይመስላል የ computer science። ሌላው ደግሞ ለምሳሌ በ mathematics አለ፣ በ engineering አለ። Engineering ከፍታችሁ ማየት ትችላላችሁ። ለምሳሌ business management፣ በ accounting አለ። ለምሳሌ accounting ኡን ከፍተን ደግሞ ብናየው፣ እሱን ደግሞ ስናየው ምን ይመስላል? ይሄንን ይመስላል ማለት ነው። ሴሚስተሮቹ አንድና ሁለት አለ፣ ሴሚስተር ሶስት እና አራት አለ የምትማሩበት ማለት ነው። ከዛ በኋላ እዚህ ጋር ትመጡና እንደገና application ብላችሁ እሱን ደግሞ click አድርገን ትከፍታላችሁ ማለት ነው። ከዛ target group አለ፣ entry requirement አለ፣ እንዴት የምትገቡበት፣ elements of application እንዴት አድርጋችሁ apply እንደምታደርጉ አለ። ከዛ ይሄ academic year ኡ ደግሞ ከ22 እስከ 23 ነው ማለት ነው የሚያበቃበት። ኦንላይኑ ደግሞ ከ01 February 22 እስከ Saturday 30 አፕሪል 2022 ነው ማለት ነው። ጊዜ አለ ማለት ነው። Submit የምታደርጉበት ደግሞ deadline እስከ 07 May 2022 ይሆናል ማለት ነው። ከዛ ይሄ ለ non EU ለአፍሪካውያን ነው። ለ EU student ደግሞ አለ ማለት ነው። ከስር apply now የሚል አለ። እሱን click ታደርጋላችሁ። እንዴት አድርጋችሁ መሙላት እንዳለባችሁ ለ bachelor፣ ለ master እና ለ special student አለ። እናንተ bachelor ከሆናችሁ የ bachelor ን click፣ masters ከሆናችሁ የ masters ን click ታደርጉና ከዛ በኋላ EU application እና third country national application አለ ማለት ነው። ለ third country እዛ ላይ ደግሞ ብዙ ነገር የሚጠቅስ ነገር አለው ማለት ነው። እሱን እያነበባችሁ ከዛ በኋላ apply now የሚለውን እንነካለን ማለት ነው። በእናንተ በምትፈልጉት field ከሆነ ከዛ ይሄንን ያመጣላችኋል። ይሄንን ደግሞ ከፍታችሁ እንደዚህ አድርጋችሁ ትሞላላችሁ ማለት ነው። ከዛ እንደዚህ እያደረጋችሁ ትሞላላችሁ። Login የሚል አለ። Already እንትን ካላችሁ እሱን ትከፍታላችሁ። ግን the first time ከሆነ ደግሞ my first time enrollment ነው የምትለዋን እሷን click ታደርጋላችሁ። ከዛ የሚመጣላችሁን በ French ነው በምንድን ነው የምትሞሉት፣ English version ነው። ከዛ እሱን ትከፍታላችሁ። የሚያወርድላችሁ ነገር አለ። እሱን አውርዳችሁ ታያላችሁ ማለት ነው። ካላወረደላችሁ ደግሞ የምትሞሉትን ሞልታችሁ እዚህ ጋር bachelor English ብላችሁ ያንን ሞልታችሁ 22 መላክ ነው ማለት ነው። ይህንን ይመስላል። በጣም ቀላል ነው። እያንዳንዱ ትምህርት እዛ ላይ ያለ፣ የሚያስቸግራችሁ ነገር አይኖርም ማለት ነው። የምትሞሉትን ነገር ማወቅ ብቻ ነው፣ የትኛው ነው field ኤ ለእኔ የሚሆነው የሚለው ማለት ነው። በኢኮኖሚክስ አለ፣ በ management፣ ለምሳሌ management ን ብከፍት እሱም ልክ እንደዛው ማለት ነው። Management ን ከፍተን check እናደርጋለን። Management ከፈተ። እሱንም ልክ እንደ ሌላው ሁሉ እዚህ ጋር የሚመጣላችሁን እየከፈታችሁ check ታደርጋላችሁ ማለት ነው። ከዛ የሚጠይቃችሁ ነገር አለ ማለት ነው። እሱን በቃ እንዴት አድርጋችሁ መሙላት እንዳለባችሁ ፕሮግራሙ እሱን ሁሉ ይነግራችኋል ማለት ነው። መቼ መቼ እንደሆነ፣ በምን ላይ እንደሆነ ጠቅላላ ነገር ይነግራችኋል። በፊዚክስ፣ በ mathematics፣ በ computer science፣ በ law፣ በ economics፣ በ social psychology፣ humanity ነው የወጣው ማለት ነው። ሁሉንም እዛ ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው።
የተሻለ ነገር እንዳገኛችሁበት አልጠራጠርም። እንግዲህ የተሻለ ነገር ለማድረግ ሞክሬያለሁ። እንግዲህ እናንተ ደግሞ የራሳችሁን ማጣራትና እንዳልኳችሁ ያሳያኋችሁን መንገድ ተከትላችሁ apply now አድርጋችሁ ለ third country ብላችሁ የሚከፍትላችሁን አድርጋችሁ ጠይቃችሁን document አድርጋችሁ በደንብ አንብባችሁ መሙላት ነው ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። በሚቀጥለው ሌላ ርዕስ ይዘን እስክንገናኝ ድረስ ቻው ቻው።